መቼ እንዴት ናችሁ? ያው እንደምታውቁት የሆነች ወረቀት ላይ ወይም ማስታወሻ ላይ ምን ጻፍኩ ደግሞ ዛሬ ርዕሱ እወቁልኝ ይላል። ዝም ብዬ በቃ የተሰማኝን ስለምጽፍ እንዳፈርዱብኝ ተፍታቱበት። እሺ ላንብበው። እወቁልኝ ምንድን ነው? ይሄንንም ያንንም እሰራለሁ ወይም ሰራው እያልክ ማውራት ምን የሚሉት ራስን መካብ ነው? የምታደርጋቸውን ነገሮች ለማን ነው የምታደርገው? ለራስ ነው አይደል? ታዲያ ለሰው መናገሩ አስፈላጊነቱ ምኑ ላይ ነው? ዝም ብትል በእነሱ ዘንድ ከበሬታን አላገኝም ብለህ ነው? ባታገኝ እነሱ አከበሩ አላከበሩ በአንተ ላይ ምን ይቀንሳል? በራስህ የምትተማመን ከሆነ፣ አቅምህን የምታውቅ ከሆነ የሰውን አክብሮት ወይም የሰው ማጽደቅ external validation አትፈልግም ነበር። አንተ ራስህን መቅረጽ ከሆነ የያዝከው የምን እወቁልኝ ነው? ስለዚህ ከአሁን በኋላ የምታደርገውን እና ልታደርግ ያሰብከውን ለሰው አትናገር። ማድረግ ከፈለግ አድርገው እንጂ አታስረዳ። ሁሌም በህይወትህ memory ለመፍጠር ለመደሰት ሞክር። ገንዘብን መደሰቻ እንጂ መጨነቂያ አታርገው። በገንዘቡ የማይረሱ ነገሮችን ለመስራት ሞክር። ገንዘቡን ለምትወዳቸው ሰዎች ማስደሰቻ አድርገው። ገንዘብ ያልቅብኛል ወይም ባጣስ ብለህ አትፍራ። ድሮስ መች ነበረህና ነው። ገንዘብ ብታጣ አትሞት። መብላትህን ብቻ ጤናማነትህን ብቻ እያሰብክ እግዚአብሔርን አመስግን። ውይ አለቀ እንዴ? እኔ ልገልጸው ነበረ። የሆኑ ያልሆኑ የሆኑትንም ብቻ ቀላቅዬ ሊሆን ይችላል። የተሰማኝን ዝም ብዬ ስለምሞነጫጭረው ነው። ያው ጀማሪ ነኝ። እንደወደዳችሁ ተስፋ አደርጋለሁ። መቼ ቀጣይ ከጻፍኩ ደግሞ እንገናኛለን። ቻው።